በጣም አመሰግናለሁ።
የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ በሕዝብ እንደራሴ ምክር ቤት ተገኝተው በወቅታዊ ሀገራዊ ጉዳዮች ዙሪያ ከምክር ቤት አባላቱ ለተነሱላቸው ጥያቄዎች ምላሽና ማብራሪያ ሰጥተዋል። የምክር ቤት አባላት ካነሷቸው ጥያቄዎች መካከልም የሕዝቦችን የቆየ አብሮነትን ለመናድ በተለይም በኦሮሚያ ክልልና በተለያዩ የሀገሪቱ አካባቢዎች እየደረሰ ያለው በንጹሐን ዜጎች ላይ የሚደርሰው ጭፍጨፋ አንስተዋል።
ጽንፈኛው ሸኔ በንጹሐን ዜጎቻችን ላይ የሚፈጽመው የተደራጀ ጥቃት ዛሬም ተጠናክሮ መቀጠሉ ከባድ ፈተና ሆኗል። የመንግስት መግለጫም ሁሌ ሽብርተኛው ሸኔ እንደተደመሰሰና እንደተበታተነ ይነግረናል። ግን ደግሞ በዚሁ ጽንፈኛ ቡድን ሁሌ ሰው ይገደላል፣ ይፈናቀላል፣ መንገድም ይዘጋል።
የኦነግ ሸኔ ባንዳ ሽፍታ በቅርቡ በወለጋ በተለያዩ ቀበሌዎች ያካሄደው ጭፍጨፋ፣ የ3 ወር ሕፃን በአራስ ቤት በጥይት መደብደብ ከኢትዮጵያን ባህል ከሰብአዊና ከሞራል ያፈነገጠ የአውሬነት ተግባር ነው።
በንጹሐን ዜጎች ላይ የሚደርሰው ጭፍጨፋ ከጊዜ ወደ ጊዜ እየከፋ መጥቷል ያሉት የምክር ቤቱ አባላት እነዚሁ ኢሰብአዊ ድርጊቶች ከመፈጸማቸው በፊት የደህንነት መዋቅሩ ለምን ቀድሞ መከላከል አልቻለም? እንዲሁም ኃላፊነታቸው ባልተወጡ የመንግስት አመራሮች ላይ ተጠያቂ አልሆኑም ሲሉም ጠይቀዋል።
መንግስቶ ይህን ዘር ተኮር ጥቃት ማስቆም ያልቻለው ለምንድን ነው? ከእያንዳንዱ ጥቃት በስተጀርባ ገዳዩን ቡድን የሚተባበር የመንግስት አመራርና የጸጥታ ኃይል እንዳለም ይነገራልና ይህንን አጣርቶ ፈጣን እርምጃ ለምን አልተወሰደም?
ይህን ችግር ቀድሞ ለመከላከል በየደረጃው ያለው የደህንነት፣ የፖለቲካና የጸጥታ መዋቅር ህዝቡን የደህንነት መረጃ ምንጭ አድርጎ በጋራ ከመከላከልና ከመስራት አንጻር እንዴት እየተሰራ እንደሆነ ማብራሪያ ቢሰጡን።
ንጹሐን ኢትዮጵያውያን ባልሰሩት ወንጀልና በማይመለከታቸው ጉዳይ በሀገራቸው የዕለት ጉርሳቸውን ለመሙላት በሚኖሩበት አካባቢ በሽብር ቡድኖች ሕይወታቸው ላጡ ንጹሐን ዜጎች መንግስት ጥልቅ ሐዘን እንደሚሰማው ጠቅላይ ሚኒስትር ዶክተር አብይ አህመድ ተናግረዋል።
በሀገራቸው በቀያቸው ሕይወታቸውን ለማሻሻል ደፋ ቀና ሲሉ ባልተገባ መንገድ ሕይወታቸውን የሚቀጥፉ ገዳዮች፣ አጥፊ ስብስቦች ያደረሱባቸው ጥቃት በእጅጉ የሚያሳዝነን ከመሆኑም ባሻገር ሕይወታቸውን ለመታደግ ባለመቻላችን እንደ ሀገር፣ እንደ መንግስት፣ እንደ ሕዝብ ጥልቅ ሐዘን ይሰማናል።
መንግስት የሽብር ቡድኖች ኢሰብአዊ ድርጊት በማዘን ብቻ አይፈታም ያሉት ጠቅላይ ሚኒስትሩ የንጹሐን ዜጎችን ደም በከንቱ የሚያፈሱ የሽብር ቡድኖችን በተጀመረው የተጠናከረ እርምጃ ለማጥፋት መንግስት በቁርጠኝነት እንደሚሰራም አብራርተዋል።
እስከ መቼ እስከ መቼ እስከ መቼ ላላችሁት የንጹሐንን ደም በከንቱ የሚያፈሱ የትኛውም ስብስብ ሸኔም ይሁን ሌላ አሸባሪ ኃይል በጀመርነው መንገድ ጉዟችን አጠናክረን የምንቀጥል ከሆነ ይጠፋሉ። ዓላማ የላቸውም፣ ግብ የላቸውም። እሳቢያቸው ጥፋት ስለሆነ የእኛን ጉዞ ማደናቀፍ አይችሉም። መፈተን ይችላሉ፣ ፈትነዋል፣ ግን ማሸነፍ አይችሉም። እስከ መቼ የሚለውን በጥቅሉ የሽብር፣ የጥፋት፣ የክፋት ኃይሎች ኢትዮጵያንና ኢትዮጵያውያንን መግደል፣ ማጎሳቀል፣ መግፋት፣ ማሸበር ይችሉ እንደሆን እንጂ ከዋነኛው ዓላማችን ሊያስቀሩን አይችሉም።
መንግስት የዜጎች ሰላምና ደህንነት አስተማማኝ ለማድረግ ሁሌም በተጠናከረ ዝግጅት እየሰራ ነው ያሉት ጠቅላይ ሚኒስትር ዶክተር አብይ አህመድ በዚህም በእነዚህ ሽብር ቡድኖች ሊደርሱ የነበሩ የሽብር ተግባራትን የመንግስት ኃላፊዎች፣ የጸጥታና የደህንነት መዋቅሩ መስዋዕትነት እየሆነ ጭምር አምክኖታል ብለዋል።
ኢትዮጵያ ውስጥ የሚደረገው ግድያ አንዳንዶች እንደሚገልጹት በቸልታ መንግስት ስራውን ስለማይሰራ ኃላፊነቱን ስለማይወጣ ተደርጎ መወሰድ የለበትም። መንግስት 24 ሰዓት የዜጎቹን ሕይወት ለመታደግ ከፍተኛ ጥረት ያደርጋል። በዚህም በጣም በርካታ ሕይወት መታደግ ችሏል። ያመለጡ የጠፉብን ዜጎች እንዳሉ እንደተጠበቀ ሆኖ ማለት ነው። በሚፈጠረው ችግር ሁሉ ሕይወታቸውን የሚገብሩ የጸጥታ አካላት እንዳሉ መገንዘብ ተገቢ ነው።
አሸባሪውን የሸኔን ቡድን ለማጥፋት የሁሉም ኢትዮጵያውያን ጠላት አድርጎ ማሰብ ይገባል ያሉት ጠቅላይ ሚኒስትሩ በጋራ መረባረብ እንደሚገባም ጥሪያቸውን አቅርበዋል።
እና ሸኔ የኦሮሞ ተወካይ አይደለም። ሸኔ የጥፋት ኃይል ነው። Primarily የኦሮሞን ሕዝብ እያጎሳቆለ ያለ ኃይል ነው። ወለጋ ውስጥ የምንሰራቸው መንገዶች በሙሉ ቆመዋል። የሚጎዳ ማን ነው? በዚህ ልማት የለም፣ መብራት፣ ስልክ የሚባል ጉዳይ ችግር አለ እዛ። ይሄንን ጠላት የአማራ፣ የኦሮሞ፣ የወሎ፣ የሱማሌ፣ የምናምን ሁላችን ነው ብለን ከተረባረብን እናጠፋዋለን። ግን ክፍፍል ከሰጠን የሚያግዘን ኃይል ነው የምናዳክመው።
መንግስት የዜጎችን ሰላምና ደህንነት ማረጋገጥ ዋነኛ ኃላፊነቱ ነው ያሉት ጠቅላይ ሚኒስትሩ በሂደቱ ውስጥም ህብረተሰቡ ከመንግስት ጎን በመቆም አሸባሪዎችን ሊታገል እንደሚገባም አሳስበዋል።
መንግስት የህዝቡን ሰላም ማስከበር ቀዳሚ ተግባሩ ነው ብላችኋል። እውነት ነው፣ ቀዳሚ ተግባሩ ነው። ህዝብም የመረጠውን መንግስት የማድመጥና የማገዝ ቀዳሚ ተግባሩ ነው። መንግስት ፖሊሲ ሲቀርጽ፣ መረጃ ሲሰጥ፣ ሀሳብ ሲሰጥ ሁሉም የሚያደምጥና የሚከተል ከሆነ ብዙ ነገር ልናስቀር እንችላለን። መንግስት አሸባሪ አይደለም። አሸባሪ የሚፋለም ኃይል ነው። በየቀኑ ከአሸባሪ ጋር የህይወት መስዋዕትነት የሚከፍል ኃይል ነው። የህዝብ ስራ አሸባሪውን ከለየ በኋላ ከዚያ ጎን ቆሞ ጥፋት እንዲቀነስ ማድረግ ነው።